ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ማድረጎን አይርሱ። በዛሬው ቪዲዮአችን የምንመለከተው የስኬታማ ትዳር ሚስጥሮች በሚል ዙሪያ መረጃ ምሰጣችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሁሉም ትዳር ፍጹም አይደለም። ይህም ማለት በትዳር ውስጥ አለመግባባቶችና ጥሎች ይፈጠራሉ። ታዲያ እነዚህን ግጭቶችና አለመግባባቶች እንዴት እንፈታቸዋለን የሚለው ጥያቄ ዋነኛ መሰረታዊና ትኩረት ልንሰጥበት የሚገባ ጥያቄ ነው። ግጭቶችን እኛ እንደምንሰጣቸው ቦታ ከባድ ወይም ቀላል ይሆናሉ። የሁሉም ነገር መነሻ ደግሞ ትንሽ ነገር ነው። በእኛ ንግግርና ምልልስ ግን ያ ትንሽ የተባለ ነገር ይሰፋና የጸብ ስም ይሰጠዋል። እናም አልፎ የመለያየት መንስኤ ይሆናል። ታዲያ አለመግባባቶችን ሰላማዊ በሆነ መንገድ ልንፈታቸውና ልናጠፋቸው ይገባናል፣ ለትዳር ህልውና ሲባል። የ50 ዓመት ዕድሜ ወይም የ30 ዓመት የትዳር ቆይታ ምክንያቱ መዋደድ ብቻም ሳይሆን በግጭቶችና አለመግባባቶች ውስጥ ያለ ፍቅር ነው። በእነዚህ ረጅም ዓመታት ውስጥ የሚፈጠሩትን የትንንሽ ጊዜያትን ጥሎች እና ግጭቶች የመፍታትና አለመስማማቶችን ወደ ፍጹም ፍቅር የመቀየር ስልትና ዘዴ ነው። ፍቅር፣ ታማኝነትና መተሳሰብ በማንኛውም ግንኙነቶች ውስጥ ትልቅ መንገድ ነው። እያንዳንዱ የረጅም ጊዜ ጋብቻ ወይም ግንኙነት ለስኬት የራሱ የሆነ ምስጢራዊ መመሪያ አለው። በፍቅርና በመከባበር ላይ የተመሰረተ ትዳር ዝም ብሎ የሚመጣ አይደለም። ሁለቱም ባለትዳሮች የበኩላቸውን አስተዋጽኦ ሲያደርጉ ብቻ ነው። ትዳራችሁን ስኬታማ ለማድረግ የሚጠቅሟችሁ አንዳንድ ጠቃሚ ነጥቦች አሉ። በግልጽ ከትዳር አጋር ጋር መነጋገር። በቤት ውስጥ ጉዳዮችና ግልጽ ንግግርን በሚፈልጉ ነገሮች ላይ ከትዳር አጋር ጋር መነጋገር ትዳራችሁ ጤናማና የተሳካ እንዲሆን ከሚያደርጉት ምርጥ መንገዶች አንዱ ነው። በትዳር ውስጥ ሚስጥረኛ መሆን ጥሩ አይደለም። በስራ ቦታም ይሁን በሌላ ቦታ የገጠመህን ችግሮች በራስህ ለመወጣት ሚስጥር አታድርግ። ለባለቤትህ ንገራት። ምናልባትም ይህ በትዳራችሁ ላይ የመጣ ፈተና ሊሆን ይችላል። ፈተናችሁ ደግሞ ሚስጥረኛ በመሆን ሳይሆን ቀርቦ በመነጋገርና ሀሳብ በመለዋወጥ ነው መፍታት የሚቻለው። ሚስጥር ካደረግከው ግን አንተም ብቻ በጭንቀት ይሞላህና ለባለቤትህ ጊዜ እንዳትሰጥ ያደርግሃል። ስለዚህም ስለሚሰማ ነገር በሐቀኝነት ተናገር። ነገር ግን ስትነጋገር ደግና አክባሪ እንዲሁም ትሁት ሁን። ትህትና የሰላም መንገድ ነውና። በትህትና አይደለም ፍቅርን ጥላቻን እንኳን ማጥፋት ይቻላል። ጥሩ የሐሳብ ልውውጥ፣ ጥሩ አድማጭ መሆንና የትዳር ጓደኛ ወይም ጓደኛሽ ከአንተ ወይም ከአንቺ ምን እንደሚፈልግ ለመረዳት ጊዜ መስጠት መልካም ነው። በልጆች ጉዳይ ላይ ብቻም ሳይሆን የእርስ በርስ ጉዳይ ላይ መነጋገር፣ የግንኙነት መስመሮች ማጠናከር አስፈላጊ ነው። ሐሳቦችህን ወይም ሐሳቦችሽን እና ስሜቶቻችሁን እርስ በርስ መካፈል እና መጋራት እናም ለትዳር አጋር እሷን በማግኘት እድለኛ እንደሆንክ መናገር፣ እኛ በየዕለት የቤት ውስጥ ስራዎችም ሆነ የውስጥ ስራዎች መረዳዳት፣ ለዛም የምስጋና ቃል መለዋወጥ ፍቅርን ይበልጥ ያጠነክረዋል። ጥሩ ጊዜ ከትዳር አጋርህ ጋር ማሳለፍ። ይህም ማለት በቤት ውስጥ ከተቻለም በፕሮግራም ከቤት ውጪ መዝናናት ማለት ነው። ልጆች ካሉ ከልጆች ጋር ወይም እርስ በርሳችሁ ጥሩ የጨዋታና የደስታ ጊዜያትን ማሳለፍ እጅግ በጣም ጠቃሚ ነው። ጊዜ ለራስም ለቤተሰብም ለፍቅረኛም መስጠት አስፈላጊ ነው። ጊዜ በመስጠት ውብ ቀናቶችን ማሳለፍ ይቻላል። እነዚህ የመዝናናት ጊዜያት ደግሞ ማስታወሻዎች ይሆናሉ። ለወደፊትም ለልጆች እንዲህ ነበር እያላችሁ በፎቶ ለማሳየት ታሪክ ይሆናችኋልና። እነዚህም የደስታና የእረፍት ጊዜያትን ከትዳር አጋር ጋር ማሳለፍ ፍቅራችሁን ብቻ ሳይሆን ትዳራችሁንም ረጅም ዕድሜ ያቆየዋል። አለመስማማትና አለመግባባቶች ምንም እንዳልሆኑ መረዳት። በሁሉም ነገር ላይ አይስማሙም። ነገር ግን አለመግባባቶች በሚፈጠሩበት ጊዜ መከባበር አስፈላጊ ነው። የትዳር ጓደኛህን አስተያየት አድምጥ፣ ላለመናደድ ሞክር። እናም ራስህን በጣም እንድትበሳጭ አትፍቀድ። ከክርክሩ ራስህን አግልል። Walk በማድረግ ራስህን አረጋጋ። ከዚያ ሁለታችሁም በተሻለ የአእምሮ ማዕቀፍ ውስጥ ስትሆኑ በችግራችሁ ላይ እንደገና ውይይት አድርጉ። መተማመንን መገንባት፣ ይህ ዋነኛው ሚስጥር ነው። አለመተማመን ወይም መጠራጠር ትዳርን አደጋ ላይ ከሚጥሉ ዋነኛ ችግሮች ውስጥ አንዱ ነው። ሚስትህን ወይም ባልሽን ማታምኚው ከሆነ በትዳርሽ ላይ እርግጠኛ አይደለሽም ማለት ነው። ያገባሃትን ሚስት ፍጹም ልታምናት ይገባል። ጥርጣሬ አእምሮ ላይ የሚፈጠር ስጋት ነው። ያሰብነውን ነው የሚሆነው ይባላል። ጥርጣሬ እውነት እንዳይሆን ደግሞ ሐሳብን በቶሎ ማቆም አለብህ ማለት ነው። ፍጹም በምትወዳትና በምታፈቅራት ሚስትህ ባህሪ እርግጠኛ ሁን። ሌሎች ሰዎች እንኳን ስለ እሷ ሌላ ነገር ቢሉ ለራስህ እሷ አይደለችም በል። ተጠራጥረህ ከምትሳሳት አምነህ ብትሳሳት ይሻላል። እምነትህ መልሶ ይከፍልሃልና። ሁሉም ጥርጣሬዎች እውነት ሊሆኑ ስለማይችሉ አእምሮህን በመተማመን እንጂ በጥርጣሬ አትሙላው። አንቺም እንደዚሁ አድርጊ። ይቅር ማለትን ተማር። ሁሉም ሰው ስህተት ይሰራል። የትዳር ጓደኛ ስሜትህን ሊጎዳ ወይም አንተን የሚያበሳጭ ነገር ልታደርግ ትችላለች። ነገር ግን ስሜታዊ ከመሆን ይልቅ ራስን ማብረድ አለብህ። ስህተቶቿን ይቅር ልትላት ይገባል። የይቅርታ ልብ በሁለቱም የትዳር አጋሮች ላይ መኖር ያለበት መሰረታዊ ስጦታ ነው። ይቅር የማይባል ጥፋት አይኖርም። ዋናው ነገር እሷ ተጸጽታ ይቅር ትበልህ፣ አንተም የይቅርታን አትንፈግ። ይቅርታ ልክ እንደ ሳሙና ነው። ሳሙናው ቆሻሻን፣ ይቅርታ ደግሞ ስህተትን ያጠፋዋል። ለራስህ ጊዜ በመስጠት ስለ ጉዳዩ አስብበት። ከዛም ከልብህ ይቅር በል። ቅራኔዎችን ያጠፋዋልና። ሊጠፋ ያለን ትዳር በይቅርታ ማዳን ይቻላል። ክቡራን አድማጮቻችን፣ ለዛሬው ያዘጋጀውላችሁ መረጃ ይህን ይመስላል። ሌሎች እጅግ በጣም ብዙ ስለ ትዳር የተባሉ ምክሮችና ጥናቶች፣ ሀሳቦች ብዙ አሉ። በትዳር ውስጥ ያለን ፍቅር ይበልጥ በማጠናከር ትዳርን ለረጅም ጊዜያቶች ማቆየት እንችላለን። ፍቅር መሰረቱ ነውና ፍቅርን ሁል ጊዜም ቢሆን ይበልጥ ልናጎለብተው ይገባል። ትዳራችንን ከእኛም አልፎ ለሌሎች ትምህርት መሆን እንዲችል ፍቅርን ጠንካራ ማድረግ አስፈላጊ ነገር ነው። ሁልጊዜም ቢሆን በትንንሽ ነገሮች ትልቅ ነገርን መናድ የለብንም። ትንንሽ የሆኑ ጉዳዮችን ቀለል በማድረግ ልንፈታቸው ይገባል። ማድረግ የምትችለውን ነገርም ሳይረፍድ በቶሎ አድርገው። ሁልጊዜም ቢሆን ሚስትህን እንደምትወዳት፣ በእሷ ደስተኛ እንደሆንክ፣ በእሷ ምክንያት ሕይወትህ እንደተለወጠ ንገራት። አንቺም ለባለቤትሽ ይህን አድርጊ። ፍቅር በሰጠነው ልክ ነው ልንቀበለው የምንችለው። እናም አብዝተህ ፍቅርን ስጥ፣ ትህትናን መሰረት አድርግ። ለሁሉም ነገሮች aggressive አትሁን። ቁጣ የጠብ፣ ትህትና ደግሞ የፍቅር መሰረት ነው። እናም የፍቅርን መሰረትን ያዝ የዛሬው መልእክታችን ነው። ክቡራን አድማጮች፣ መረጃው እንደጠቀማችሁ ተስፋ አድርጋለሁ። በሌላ ጊዜ በትዳር ዙሪያ ሌሎች ሀሳቦችን ይዤላችሁ እመጣለሁ። እስከዛው ግን ቸር ያቆየን። ቻው።